ሰላም ብያለሁኝ ውድ የአብስራ ዩቱብ ተከታታዮች፣ ውድ የሀገሬ ልጆች እንዴት ናችሁልኝ? ሁሉም ሰላም፣ እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። ዛሬ ለእናንተ ይጠቅማል ይዤላችሁ የመጣሁት ፀጉር የሚያሳድግ በጣም ምርጥ፣ እኔ በአንድ ሳምንት ለውጥ ያገኘሁበት ነገር ነው። የዛሬ ሳምንት ሰርቼው በነገራችን ላይ የሚቀርጸኝ ሰው ስላጣሁኝ ቪዲዮን ለእናንተ ማቅረብ አልቻልኩኝም። ያው እግዚአብሔር ደግሞ እጁ ሰፊ አይደል? ዛሬ ደግሞ ትሪፒ ስጦታ ገዝቶ የሚሰጠኝ ሰው አግኝቼ ለእናንተ ድጋሚ ለመስራት መጥቻለሁኝ ማለት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ከወደዳችሁት share፣ like፣ subscribe ማድረግ እንዳትረሱ። አመሰግናለሁኝ። የሚያስፈልገን ነገር እዚህ ጋር አንድ ሽንኩርት አለኝ። ሽንኩርቱን ከትፈዋለሁኝ በትንሹ ማለት ነው። ሽንኩርቱን መጀመሪያ ልጬው አጥቤ አዘጋጅቼው ነው እሺ የመጣሁት። እዛ ይሄንን መፍጫ አለኝ። እዚህ መፍጫ ውስጥ ጨምረዋለሁኝ። ሽንኩርቴ በዚህ መልኩ ፈጭቼዋለሁኝ። እኔ የዛሬ ሳምንት የሰራሁት ስላለ በነገራችን ላይ አላበዛሁትም። ሽንኩርቱ አንድ ሽንኩርት ብቻ ነው ያደረግኩት። እናንተ ከዛም በላይ ማድረግ ትችላላችሁ። ማርያምን ተጠቀሙት፣ በጣም ለውጥ ታገኙበታላችሁ። ብዙ ልጆች በነገራችን ላይ ፀጉሬ ምንም ነገር ብቀባ ምንም ነገር ብጠቀም ምንም አይነት ለውጥ የለውም ብላችኋል። እናንተ ሁሌም መናገር የምፈልገው ነገር ቢኖር ምንድን ነው፣ እናንተ ማድረግ ያለባችሁ ምንድን ነው፣ ሄዳችሁ ደማችሁ check መደረግ። ደም ማነስ በጣም ፀጉር ይጨርሳል። እኔም አይቼዋለሁኝ እና ሄዳችሁ ደማችሁ check አድርጉ። Coconut oil ይሄም አለኝ፣ ይሄም አለኝ። ይሄኛው ስለቀለጠ ይሄኛውን ነው የማደርገው እኔ ያለሁበት ሀገር ቤሩት በጣም ሙቀት ስለሆነ አያችሁታ ራሱ በራሱ ጊዜ ቀልጧል። እኔ ሳላቀልጠው ማለት ነው። የእናንተው ካልቀለጠ አቅልጡት መጀመሪያ። ይሄ በዚህ መልኩ ሰርቼዋለሁኝ። ይሄንን ለአንድ ሰዓት በደንብ ቀላቅሉት። እንደዚህ በደንብ ከቀላቀላችሁት በኋላ ለአንድ ሰዓት ከድናችሁ አስቀምጡት። ይሄንን ማለት ነው። አሁን ይሄንን እኔ ለአንድ ሰዓት ከድኜ አስቀምጠዋለሁኝ። ከአንድ ሰዓት በኋላ ተመልሼ እመጣለሁኝ ማለት ነው።
ሰዓት አቆይቼው ተመልሼ መጥቼ ያለሁኝ። ግዴታ መፍጫ ከሌላችሁ መፍጫ ግዴታ አይደለም። ይሄን አያችሁት፣ በነጭ ሽንኩርት በዚህ ራሱ ሽንኩርቱን በዚህ መፍጨት ትችላላችሁ። አንድ ሰዓት አቆይቼው መጥቼ ከአንድ ሰዓት በኋላ ይህንን እናንተ ያለቀ ነጠላ ካላችሁ አሪፍ ነው። እኔ ደግሞ ያለቀ ነጠላ ስለሌለኝ በንጹህ ጨርቅ እንዲህ አጠለዋለሁ። አያችሁታ? ያው ኮኮናት በነገራችን ላይ ማንም ብትጠይቁ ስለ ኮኮናት እንደው እኔ እንጃ ብቻ አሪፍ አይደለም ብሎ የሚያወራው ክፉ ሰው ብቻ ነው ማለት ነው እንጂ coconut oil የታወቀ ነው። ኮኮናት ለፀጉር በጣም አሪፍ ነው። ሽንኩርትም እንደዛው። ሽንኩርት እንግዲህ ብዙ YouTuber ኦች ላይ ብትሄዱ ሽንኩርት ያልተሰራበት የለም። የህንድ ብትሄዱ፣ የአረብ ብትሄዱ፣ የፈረንጅ ብትሄዱ ሽንኩርት ብዙ ሰው ሰርቶበታል። እኔም ድሮ የምጠቀመዋለሁኝ፣ ዘንድሮ የምጠቀመዋለሁኝ ማለት ነው የሽንኩርት ውሃ። ከዛ አያችሁት፣ ይሄንን ይሄ ጥለዋለሁኝ ማለት ነው። ይሄ ምንም አይጠቅምም፣ ጥለዋለሁኝ። ከዛ ይሄንን መልሼ ፈጨዋለሁኝ ማለት ነው። አለመፍጨትም ትችላላችሁ። እኔ ግን እንዲዋሃድልኝ በደንብ ፈጨዋለሁኝ ማለት ነው። ፈጭቼው ልመለስ፣ ድምፁ እንዳይረብሻችሁ። እኔ ይህንን ያዘጋጀሁት ለነገ ነው። ነገ ፀጉሬ የምታጠብበት ቀን ስለሆነ ነገ ፀጉሬ ከመታጠቤ ከአንድ ሰዓት በፊት ከፈለጋችሁ ጠዋት ተቀብታችሁት ወደ ማታ አካባቢ መታጠብ ትችላላችሁ። ያው ሽንኩርት ትንሽ ይረብሻል ታውቃላችሁ፣ ትንሽ ጠረኑ ብዙም አይመችም እና ግን ጥቅም በጣም ስላለው ተቀቡት፣ ሞክሩት። አንድ ነገር ልንገራችሁ ደግሞ፣ ሻሽ ብዙ ጊዜ በሙቀት ሰዓት ላይ ፌስታል የምናደርገው ነገር አለ ለፀጉራችን። እሱ ጥሩ አይደለም። ፀጉራችሁ እንዳለ ቅቅል ቅላችሁ ቅቅል ይልና ፀጉራችሁ እንዳለ ይዞባችሁ ይወጣል። ሻሽ አለማሰር፣ ግንባራችሁ ላይ ብቻ የሆነ ሶፍት ነገር መጠቅለል ትችላላችሁ። ሻሽ ማሰር ትችላላችሁ። ግንባራችሁ ላይ ብቻ ፀጉራችሁ ራሱ ይጠጣው። አንድ ቀን አሳድሬ ወይው በዚህ መልኩ ምርጥ የፀጉር ቅባት ወጥቶታል ማለት ነው። ፍሪጅ ውስጥ ስላስቀመጥኩት በነገራችን ላይ ይታያችኋል። ኮኮናቱ ፍሪጅ ውስጥ ስታስቀምጡት ቶሎ የመርጋት ባህሪ አለው እና ፍሪጅ ውስጥ ስላስቀመጥኩት ነው እንደዚህ የረጋው። እናንተንም ስሩት፣ ተጠቀሙት። በጣም አሪፍ ነው። ለውጥ ታገኙበታላችሁ። ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ቪዲዮን ከተመቻችሁ share፣ like፣ subscribe ማድረግ እንዳትረሱ። አመሰግናለሁኝ።